ሰላም አለይኩም ወረህመቱላሂ ወበረካቱሁ። ይህ የቢላል መረጃ ፕሮግራማችን ነው። ኢስላምን የሚነቅፈውና የጀርመን የቀኝ ክንፍ ፓርቲ አባል የሆነው ሰው እስልምናን ተቀበለ። በጀርመን ውስጥ ከፍተኛ ስልጣን የነበረውና ሙስሊሞችን በጽኑ ይተችና ይኮንን የነበረው የክርስትና እምነት ተከታይ የነበረው ሰው እስልምናን ተቀብሏል። ይህንም አስመልክቶ ለተነሳለት ጥያቄ ይሄ የግል ጉዳይ ነው ብለዋል። የ48 ዓመቱ አርተር ዋግነር ከ2 ሳምንታት በፊት ሙስሊም መሆኑ ከታወቀ በኋላ በገዛ ፍቃዱ ከስራው ለቋል ብለዋል ቃል አቀባዩ ለሮይተርስ። ዜናው በጣም እንግዳ ይመስላል። ምክንያቱም ባለፈው ሐምሌ 2017 ላይ ከጠቅላላው ምርጫ በፊት ዋግነር ሲናገር ቻንስለር አንግላ መርክል አብዛኛው ሰው ሙስሊም ከሆኑባቸው ሀገራት ለስደተኞች ወደ ጀርመን እንዲገቡ በመፍቀዳቸው በጣም ትልቅ ስህተት ነው ብሎ ነበር። በማርኬል ውሳኔ open door ወይም ክፍት በር ፖሊሲ ምክንያት ጀርመን ወደ ሌላ ሀገርነት እየተቀየረች ነው በማለት አነጋጋሪ አስተያየት ሰጥቶ ነበር ዋግነር በዚያን ወቅት። አሁን ደግሞ ዋግነር እንደሚናገሩት እስልምናን የተቀበሉት በራሳቸው ውሳኔ መሆኑና ለዚህም ምንም አይነት ማብራሪያ መስጠት አለመፈለጋቸውን ነው። እስልምና እንዲቀበሉ ምን እንዳነሳሳቸው ምንም አይነት አስተያየት መስጠት አልፈለጉም። ይህ የግል ጉዳይ ነው ብለው በግልጽ ተናግረዋል ታግስፒል ለሚባለው ጋዜጣ። ዋግነር እስልምና እንዲቀበል ያደረጉት የተለያዩ ምክንያቶች ሊኖሩ ቢችሉም ነገር ግን ዋግነር የራሽያው ጀርመናዊ ብዙ ጊዜ ከቼችኛ ላይ የሚመጡ ስደተኞች እንደ አስተርጓሚ ሆኖ ሲሰራ ነበር። እንደ አንዳንድ ጋዜጠኞች ገለጻ ከስደተኞች ጋር ያለው መቀራረብ እስልምና እንዲቀበል አድርጎታል፣ ወይም ደግሞ እስልምናን የተቀበሉ ስደተኞች ጋር የበለጠ ለመቀራረብ ነው ብለዋል። ኤኤፍዲ ብቸኛው በጀርመን ውስጥ ስለ ስደተኞች ጉዳይ የሚጨነቅ ፓርቲ ነው። ኤኤፍዲ የዋግነርን ውሳኔ እንደሚያከብር ገልጸዋል። ሃይማኖት የግል ጉዳይ ነውም ብለዋል የፓርቲው ቃል አቀባይ ዳንኤል ፍራይዝ። በተጨማሪ ኤኤፍዲ ለሃይማኖት ነጻነት እንደሚቆምም ገልጸዋል። በኋላ ላይም ዋግነር ራሱ ፓርቲው ምንም አይነት ተጽዕኖ እንዳላሳደረበት ተናግሯል። ምንም ነገር አልተቀየረም ካለ በኋላ ከኤኤፍዲ ቦርድ አባልነት ራሱን ያገለለው በግል ጉዳይ ምክንያት ነው ብለዋል። ወደ ተመልካቾቻችን፣ መመራት ከአላህ ነው። አላህ ቀልቦችን እንዳሻ ይቀያይራል። ማናችንም ስለ መጨረሻችን ዋስትና የለንምና በሰው ላይ ከመፍረዳችን በፊት አላህ ቅኑን መንገድ እንዲመራን ዱዓ እንድናደርግ ስንል መልእክታችንን እያስተላለፍን የዛሬውን የቢላል መረጃ ፕሮግራማችን ከወዲሁ ቋጨን። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ወሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ።